ሰላም ሰላም፣ ውድና የተከበራችሁ ሁለገብ ሜላት YouTube channel ተከታታዮች ቤተሰቦች እንደምን ዋላችሁ? እንደምን እስከዚህ ሰዓት ቆያችሁ? እንዴት ናችሁ? እያላችሁበት ሰላማችሁ ብዝት ትርፍርፍ ይበልኝ እያልኩኝ እህታችሁ ሜላት በአዲስ ቪዲዮ መጥቻለሁ። ለቻናሌ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ ቤተሰቡን እንዲሁም ነባሮች like፣ share እያደረጋችሁ አብራችሁን ቆዩ። እንኳን አደረሳችሁ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል እንኳን አደረሳችሁ፣ እንኳን አደረሳችሁ እያልኩኝ እህታችሁ ሜላት መጥቻለሁ ማለት ነው። ቪዲዮውን ቀርጽላችሁ እንግዲህ ዛሬ ታህሳስ 29 ነው። እንግዲህ ቪዲዮ ምናልባት ነገ ነው የሚደርሳችሁ እና እንኳን አደረሳችሁ። ኦርቶዶክስ መሆንስ እንዴት መታደል ነው። አንዳንዴ ራሳችሁ በእምነት ውስጥ እያላችሁ ለካ ትቀናላችሁ። እግዚአብሔርን አንዳንዴ ያኔ በቦታው አለመገኘታችን እዚህ የደመቀ እዚህ በቃ የሆነ ጠጠር እንኳ ቢጣል የማይገኝበት ድምቅ ያለ ቦታ ላይ አለመገኘታችን ሊሆን የሚያስቀናን አላቅም። እግዚአብሔርን ያስቀናልና እንኳን አደረሳችሁ። በእውነት በቃ እኔ እንጃ በስመ አብ ለየት ይላል የዘንድሮ ማለት ነው። የአእላፋት ዝማሬ በአዲስ አበባ በመድኃኔዓለም ቤተ ክርስቲያን የተካሄደው ትናንትና የአእላፋት ዝማሬ ወይኔ በስመ አብ ራሳችሁ በእምነት ውስጥ ናችሁ ራሱ የምትቀኑበት ማለት ነው። እግዚአብሔር ነው የምላችሁ የምትቀኑበት የተገኘው ህዝቡ ማለት ነው። በቃ እንዲህ ነው የሚያምርብን፣ እንዲህ ነው የሚያምርብን። ለእምነታችን ስንቆም አንድ ስንሆን ነው የሚያምርብን። ወይኔ እግዚአብሔርን አንዳንዴ ይሆናል አይደለ? እኔ እንጃ አላውቅም። ምን ሁላችሁ ምን እንደተሰማችሁ ራሳችሁ ታውቃላችሁ። አይደለም እዚህ ኢትዮጵያ ላይ እንደዚህ አይደለም ቀርቶ ቲክቶክ ላይ ራሱ እግዚአብሔር ነው የምላችሁ ቲክቶክ ላይ ራሱ በየእንትኑ በየቤቱ እየገቡ የአእላፋት ዝማሬ ሲዘምሩ የነበሩት እህቶቻችን እግዚአብሔር ነው የምላችሁ በየቤቱ እየገቡ የሆነ ድምቅ አድርገውት ነበረ። ትናንትና የዋሉት በየቤቱ እየገቡ 9 10 እየሆኑ እስቲል እነሱ ሲገቡ እንዴት አባቱ በቃ እንጃ አላውቅም። የገቡበት page ራሱ የሆነ still የተባረከ የተቀደሰ እስከሚመስል ድረስ በቃ የሆነ የተለየ ነበር ሆኖ የነበረው ትናንትና የዋለው። በስደትም ሆኖ በጣም ነው እንግዲህ እየተከበረ የነበረው። እኛ እድሉን አግኝተን ባንሄድም ባናከብርም እቤታችን ሆነን ግን በሚያከብሩት ቢያንስ እያየን ተደስተናል ማለት ነው። እግዚአብሔርን እኔ በጣም ነው ደስ ያለኝ። እንኳን አደረሳችሁ፣ እንኳን አደረሰን። እግዚአብሔር አምላክ እንግዲህ በዓሉ የሰላም የፍቅር፣ የአንድነት፣ የመተሳሰብ ሆኖ ይህንን ያሳለፍነውን ሰዓት የማይደገምበት እየሆነ ያለው ነገር የሚጠፋበት ይህን በቃ የምናየው ነገር የእሳተ ገሞራ፣ የመሬት መሰነጣጠቅ፣ የመሬት መንሸራተት፣ የመሬት መከፈት፣ ይሄ ሁሉ ነገር እየሆነ ያለው የእግዚአብሔር ቁጣ ነው። ይሄ ጦርነት፣ ረሃብ፣ ችግር፣ የኑሮ መወደድ ሁሉን ነገር ይዞት የመጣው ሰይጣን አጋንንት ነው እና ይህን ሰይጣን አጋንንት ከምድረ ገጽ አጥፍቶ እግዚአብሔር አምላክ ኢትዮጵያ ሀገራችን ሀገሬ ያልኩኝ ሀገራችን የአስራት ሀገር ናት። እግዚአብሔር አምላክ ጠብቋት ነው እንጂ እስካሁን ድረስም ኢትዮጵያ ትጠፋ ነበር። ኢትዮጵያ ትሸጥ ነበር። ኢትዮጵያ ልጆቿ እንደዚህ እንደምንከፋፈለው እኛ የከሌ ዘር የከሌ ዘር እያልን እግዚአብሔር ወደዚች ምድር ሲያመጣን ሰው አድርጎ ብቻ ነው የፈጠረን። ሰው አድርጎ ፈጠረን። ከተፈጠርን በኋላ እከሌ እንዲህ ነው እከሌ እንዲህ ነው እያልን ዘርን በራሳችን ዘር ለእርሻ ዘር ለመሬት ለምንበላው ቀለብ ማለትም አዎ ዘርተን ለምናገኘው ዘር ለእርሻ ነው የሚባል እንጂ ለሰው ልጅ ዘር የሚባል አባዜ ተዘርቶብን በዘር ተከፋፍለን እርስ በርስ እየተራረድን እርስ በርስ እየተበላላን እርስ በርስ እየተጋደልን እንገኛለን። እና እግዚአብሔር አምላክ ደግሞ ይሄ ነገር እንዴት ነው የሚጠፋው? የሆነ የተለያዩ ነገሮችን እንግዲህ በኢትዮጵያ ላይ እያሳየን ነው። ያያችሁ ከሆነ አንዳንዴ እግዚአብሔርን ይሄ የዝማሬው ድምቀት በቃ የሆነ ውስጤን አሸፍቶታል ታውቃላችሁ። ወይኔ በእግዚአብሔር ስም በስመ አብ በረከታቸው ይድረስ፣ በረከታቸው ይድረሰን፣ በረከታቸው ለሀገራችን ሰላም፣ ለሀገራችን በቃ አንድነት የሚያመጣ ይሁን።
ይሁን። እግዚአብሔርን ነው ብላችሁ እንዴት ያስደስታል! ኦርቶዶክስ መሆንስ እንዴት ያስደስታል! ልጨርስላችሁ ውዶቼ እና እግዚአብሔርን ነው የምላችሁ። በጣም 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 ነው ደስ ያለኝ እንደዚህ ድምቅ ብሎ። እኔ እስካሁን ድረስ ያው ይከበራል የልደት በዓል በየዓመቱ ይከበራል። እኔ እንደ ዘንድሮ የአእላፋት ዝማሬ አይቼ አላውቅም። በእውነት በተለይ በአዲስ አበባ በስመ አብ በቃ አለ አይደል? እኔ እንጃ እንዴት በቃ እንዴት ልበላችሁ፣ በየቦታው ተከብሯል ይከበራሉ። ግን ትናንትና በመድኃኔዓለም ቤተክርስቲያን የተከበረ የአእላፋት ዝማሬ እውነት በቃ ለዓለም ዓለም ሁሉ duet እያደረጉ እየሰሩበት ነው። በዓለም ያሉ ኦርቶዶክሶች አማርኛ የማይችሉ ግን duet እያደረጉ እየሰሩበት ነው። እግዚአብሔርን ነው የምላችሁ። የዚህን ያክል ነው ድምቀታችን፣ የዚህን ያክል ነው እንድንታወቅ still እንኳ የሚያደርገን። እኛ እርስ በርስ ስንከፋፈል፣ እምነታችንን ወደ ታች ዝቅ እያደረግን ስንሄድ፣ እየተሸናሸርን ስንሄድ፣ እምነቱ ላይ ያለነው ሌላ እምነት እየተከተልን ስንሄድ፣ ራሳችንን እየከዳን ያደግንበትን የተወለድንበትን ቤተ ክርስቲያን ከርተን ሌላ እምነት ላይ እየሄድን የምንሸረጎጠው ይሄ መከፋፈላችን። አንድ ስንሆን እንደዚህ ድምቅ ስንል እንኳን አይደለም አገሩ ላይ የራሱን ቋንቋ የሚችለው የራሳችን ቋንቋ የሚችለው የሚሰማን ቀርቶ የማይሰሙን ሁሉ duet እያደረጉ እየሰሩበት ነው። እግዚአብሔርን ነው የምላችሁ። ሶሪያዎች፣ ሊብናኖች ዛሬ ስንቱን ያየሁት duet እያደረጉ አረቦቹ ማለት ነው። Duet እያደረጉ እየሰሩበት እንዴት ደስ እንዳላቸው። እንግዲህ መዝሙሩን ያው ዝማሬ እንደሆነ መዝሙር እንደሆነ ያውቃሉ፣ ግን ምን እንደሚል አይሰሙትም አማርኛው። አያችሁ አይደል? ይሄን ያክል ነውና አንዳንዴ በቃ ይቺ ዓለም ከንቱ ናት። እግዚአብሔር ወደ ቤቱ ይጥራን። ማርያምን ሁላችንንም እግዚአብሔር ወደ ቤቱ ይጥራን። ከጭፈራ በቃ ከተለያየ ነገር ወጥተን ወደ ቤቱ እንድንመለስ እግዚአብሔር በቃ ይርዳን ነው የምንለው። ይህንን ስታዩ አንዳንዴ እኮ ሰው ከማን እያየ መሰላችሁ ብዙ ሰው የሚበላሸው፣ ብዙ ሰው ወደ ሌላ ነገር ወደ ተሳሳተ መንገድ የሚሄደው ከትልልቆች አባቶች እያየ እንዴ እነሱማ እንደዚህ እያደረጉ። አሁን ለምሳሌ እኔ በዚህ በኩል እውቀቱም ምንም የለኝም። እግዚአብሔርን በእምነት ገብቼ የምናገርበት የማወራበት ምንም አይነት አንደበትም የለኝም። ታውቃላችሁ። ምክንያቱም ለራሴ ሳላቅና ለራሴ ሳልሆን መናገር አልችልም። ግን ማንንም ደግሞ እግዚአብሔር አምላክ እንግዲህ የእሱ አገልጋይ ብሎ እስከ ተሾሙ ድረስ ቄስ ወይም ዲያቆን ሆኖ እነሱን መተቸት እኛ አንችልም አይደል? አንችልም። እኛ እግዚአብሔር ነው የራሳቸውን እንትን የሚሰጣቸው እንጂ እነሱ አሁን ለምሳሌ እኛ አምነናቸው አባት ነው ብለን እየተሳለምን እነሱ ሌላ ቦታ የሚሄዱ ከሆነ እነሱ ራሳቸው ናቸው የሚጠየቁበት እኛ ሳንሆን ማለት ነው። እና አሁን ለምሳሌ ጽጌ ጾም አለ። ጽጌ ጾም still እንኳን ካታች ያለ ነው እኛ እንጾማለን እያልን የሆነ እንትን ስንል አባቶች ደግሞ በሬ አርደው ስጋ አርደው ሳይቀር ሲበሉ ስታዩ፣ በእርግጥ ጽጌ ጾም የፍቃድ ጾም ናት። ግን ለትውልድ ማለትም ከነሱ በታች ላሉት እነሱ በእድሜ ትልቅ ስለሆኑ አይደለም፣ በእድሜ ሳይሆን እግዚአብሔር እንግዲህ አክብሮ የእግዚአብሔርን ቃል እነሱ ላይ እንትን ብሎ ማለት እኛ እንግዲህ እንደ አባት ተሳልመን መስቀሉን ተሳልመን እነሱን እንግዲህ ነፍስ አባት አድርገን ኃጢአታችንን ተናዘን ከእነሱ ዘንድ ነው ብዙ ነገራችንን ሄደን አራግፈን። ልክ አሁን ለምሳሌ ለዶክተር እና ለነፍስ አባታችሁ በሽታችሁን አትደብቁም ይባላል እና ልክ እንደዛ ነው። እና እንደዚህ አይነት ነገር ደግሞ በተለያየ ቦታ ስታያቸው እናንተ እንደ እኛ ለምን የሚለው ብዙዎቹ ላይ እያየው ስለሆነ ነው። ብዙዎቹ እንደዚህ አይነት ነገር እያወሩ ስለሆነ እያወሩ እኔም ስለደረሰብኝ እያወሩ እንዴ እኛ ዝም ብለን እንዲህ እንዲህ እያልን እንዲህ እነ እከሌ እኮ እንዲህ እያደረጉ ነው፣ እነ እከሌ እኮ አይደለም፣ እኔ እከሌ ቢያደርግ አሁን ለምሳሌ እዚህ ጋር ትልቅ አባቶችም ሆነው ትንሽም ሆነው ምን ሆነው እነሱ ያደረጉትን ቢያደርጉ እነሱ ምንም አይደርስብኝም ብለው ቢያደርጉ እኔ እኮ የምኖረው ለራሴ ለነፍሴ ነው እንጂ ለእነሱ ነፍስ አይደለም። አይደለም እንዴ? እዚህ ጋር ልትረዱ የሚገባችሁ ማለት ነው አንዳንዶቻችሁ ማለት ምክንያቱም ብዙዎቹን ስላየሁ ነውና በራሴም በኩል እንዲሁ ሳወራ ጥያቄ እንደ ጥያቄ ሆኖ የቀረበልኝ ነገር ስላለ ነው። ምክንያቱም እነሱ እንዲህ እያደረጉ እኛ የሚለው ነገር አይነት በወሬ ላይ ወሬ በወሬ በተነሳ እንትን ላይ ይህን ነገር ሲሉ ስለሰማው ነው። እና ገብቷችኋል። ይህን ያክል እንትን ሳይሆን እናንተ ለራሳችሁ ራሳችሁን ለራሳችሁ እምነታችሁን ራሳችሁ በልባችሁ መያዝ አለባችሁ። አንድ አባት ስለተሳሳቱ እኔም መሳሳት አለብኝ ነው። አንድ እህት ስለተሳሳተች እሷ እንዲህ እያደረገች እኔም እንደዚህ ማድረግ አለብኝ አይባልም፣ አይባልም። ራሴ ራሴን እምነት ራሳችሁ ጠንካራ ከሆናችሁ እምነታችሁ ያወጣችኋል። እምነታችሁ ከሚነድ እሳት ውስጥ ያወጣችኋል። እምነታችሁ ከስንት ነገር ያወጣችኋል፣ ከብዙ ነገሮች ያወጣችኋል። እና እምነታችሁ ጠንካራ ከሆነ ሰውን አትከተሉ። የእግዚአብሔር ቃል የሚለውን ብቻ ተከትላችሁ እግዚአብሔርን ብቻ ተከተሉ። ምክንያቱም ሰው ሰው ነው። ነገ ጧት ያፈርሳል፣ ነገ ጧት ይከዳል፣ ነገ ጧት እናንተን በቃ አለ አይደለ ጥሏችሁም ይሄዳል። እግዚአብሔር ግን የትም ቢሆን የትም ጥሏችሁ አይሄድም። የትም ቦታ ሆናችሁ በጭንቅም እግዚአብሔር አለ፣ በደስታችሁም እግዚአብሔር አለ፣ በሀዘናችሁም እግዚአብሔር አለ። በሁሉም ነገር እግዚአብሔር ከጎናችሁ አለ። ሰው ግን ምናልባት አንዳንድ ሰው እናንተ ስታገኙ ብቻ ሊሆን ይችላል ከጎናችሁ የሚሆነው። ታውቃላችሁ፣ ስታጡ ጥሏችሁ ልክ እንደማያውቃችሁ ጥሏችሁ ትናንትና እዚህ ቦታ እኮ እንተዋወቃለን እንዴ እኔ ጋ ብሏችሁ ጥሏችሁ የሚሄድ አለ። አንዳንዶቹ ሰዎች ደግሞ ልክ ለምሳሌ ስታገኝም ብቻ ሳይሆን ስታጣም ከጎን ሆኖ አብረው ሆኖ እንዴ በነበረው ሰዓት እኮ እንደዚህ እንደዚህ ነበረ፣ ዛሬ ሲያጣ እኔ ትቼው አልሄድም ብሎ ከጎንህም የሚቆም አለ። ምክንያቱም ፈሪሃ እግዚአብሔር ያለው ነው እንደዛ የሚያደርገው። በአሁኑ ሰዓት አሁን ላይ ያለው ትውልድ እንደዚህ አይነት ነገር አያደርግም። ኧረ ሜላት እየሰበክሽ ነው እየሰበክሽ ነው እንዳትሉ አይደለም፣ እግዚአብሔርን ነው የምላችሁ። እኔ በቃ ትናንቱ ዝማሬ ካየሁት ነው በቃ መናገር የፈለኩትና አሁንም እንደዚሁ መቀጠል አለብን። እኔ ምንም እውቀት ኖሮ ማንንም ልሰብክ አልችልም፣ ምንም ልናገር አልችልም፣ ለራሴም አላቅም። ታውቃላችሁ፣ እንኳን ስለ ሰው ልናገር ለራሴም አላቅም። ግን እዛ ጋር የምትሰሙት እንትን የሚሉትን ነገር አንዳንዴ ራሳችንን መግዛት ያለብን እንጂ ከሌን ተከትዬ እኔ ከሌን አይደለም። እናንተ ማንንም ሌላ ባዳውን ማለት ሳይሆንም የገዛ የወለዳችሁ እናት አባታችሁንም ቢሆን እምነት የራሱ የግል ነው። እናት ከእናት ከአባትም የሚመጣ ቢሆንም እናንተ በራሳችሁ መወሰን ይኖርባችኋል። በራሳችሁ መተማመን ይኖርባችኋል። በራሳችሁ እምነታችሁ ጠንካራ ሊሆን ይገባል። እምነታችሁ ጠንካራ ከሆነ እምነት ያወጣል ከሚነድ እሳት። እሳቱን እንደ ወርጭ የሚያቀዘቅዝ አምላክ እስካለን ድረስ እኛ በፈጣሪያችን ትልቅ እምነት ካለን ግን አሁን ውስጣችንን እያንሸራሸር እንደዚህ በቃ ልክ አለ አይደል የበዓል ቀን ወይ የሆነ ነገር ስናይ ብቻ ሳይሆን ብዙዎቻችን ስለምንም ምክንያቱም ስለ እምነታችን እንኳን በቃ ትንሹን ነገር ትንሹን ጥያቄ እንኳን ከኔ ጀምሮ አናቅም። ስንጠየቅ ያሳፍራል። ማወቅ አለብን እንዴ፣ ማንበብ አለብን። እምነታችን ይሄን እምነት እያመለኩት ያለሁበት እምነት ምንድን ነው የሚለው ምንድንስ ነው ማለት ማንበብ የማንችል ሰዎች ካልሆነ በስተቀር ማንበብ የምትችሉ አይነት ሰዎች ከሆናችሁ ማንበብ አለባችሁ። ስለ እምነታችሁ እምነታችሁ ምን እንደሚላችሁ ምን እንደሚያዛችሁ ማወቅ አለባችሁ። እግዚአብሔር ማንኛውም ሰው በማንኛውም እምነት ሆኖ ዝም ብሎ በእምነት ውስጥ በማንኛውም እምነት እኔ አሁን በሌላም እምነት ያጋጥመኛል። ዝም ብሎ ጎንበስ ቀና ማለት ብቻ እንጂ ለምን እንደሚሰገድ ወይም ምን ብለውም እንደሚሰግዱ የማያውቁ ልጆችም ስላጋጠመኝ ነው ከዚህ በፊት እኔ አይቻለሁኝ። እና በእኛ እምነትም ብቻ ሳይሆን በሌላም እምነት አንዳንዴ ዝም ብለን የምንገፋ ግን እስቲል እንኳ አባታችን ወይ ማለት ሁላ ማናቃለን፣ በቃላችን ማናቃለን። እና እግዚአብሔር ይርዳን፣ ወደ ቤቱ ይመልሰን፣ ጠንካራ እንድንሆን፣ ብርቱ እንድንሆን፣ የእግዚአብሔርን ቃል እንድናቅ፣ እግዚአብሔር እንድንከተል በቃ አለ አይደል? ይህንን ስናደርግ ምን ይመጣል ይመስላችኋል? እንደዚህ አይነት ሰው ስንሆን ምን እንደሚመጣ ታስቡታላችሁ? ሰላም፣ ፍቅር፣ አንድነት፣ ምቀኝነት አይኖርም። በቃ እናንተ ውስጣችሁን ሰላም አድርጋችሁ እግዚአብሔርን ብቻ የምታስቡ ከሆነ የፈጠራችሁን አምላክ ባጣችሁት ነገር ለምናችሁ፣ ጤና ካጣችሁ ጤና ስጠኝ ብላችሁ፣ ገንዘብ ካጣችሁ እግዚአብሔር እየሰራችሁ ነው፣ ግን ቁጭ ብላችሁ ሳይሆን እየሰራችሁ እግዚአብሔር ሆይ የምሰራውን አንተ ባርክልኝ፣ አንዱን ብር ሁለት አድርግልኝ፣ በረከት አውርድበት፣ ባርክልኝ ብላችሁ እግዚአብሔርን ከለመናችሁት፣ ለምሳሌ ትንሽዬ ነገር ጀምራችሁ ነገ ጧት ሳታስቡት ትልቅ ቦታ ላይ ታገኙታላችሁ ራሳችሁ። ምክንያቱም እግዚአብሔር ስለሚባርክላችሁ ያ የሰጣችሁትን ነገር በረከት ነው የሚወርድበት። ቤታችሁ በበረከት ስለሚሞላ ከፍ ትላላችሁ። እናንተ ታውቃላችሁ፣ ከፍ እያላችሁ ከፍ እያላችሁ ሳይታወቃችሁ ነው። ከፍ እያላችሁ እግዚአብሔርን በንጹህ ልብ እግዚአብሔር ይህን ሁሉ ሀብት ከየት አምጥቶ ሰጠኝ እስከ ማለት ድረስ የሚደርሱበትም ሁሉ ይኖራል። ምክንያቱም በንጹህ ልብ ሆናችሁ ስትለምኑት እግዚአብሔር በምን አይነት መንገድ አምጥቶ እንደሚሰጣችሁ አታውቁም። ምክንያቱም በብዙ ሰዎች እስኪ አስቡት፣ በብዙ ሰዎች ሁሉ ጫማ ውስጥ ሆናችሁ አስቡት። ብዙ ሰዎች እያየናቸው የተለወጡ አሉ። በእምነታቸው ጠንካራ ስለሆኑ ሁልጊዜም ለፈጣሪያቸው ስለሚያለቅሱ እግዚአብሔር ሆይ በቃ የምሰራውን ባርክልኝ፣ እግዚአብሔር አንተ አሳርፈኝ፣ እግዚአብሔር በቃ በለኝ፣ እግዚአብሔር ይሄንን ነገር ባርክልኝ፣ እግዚአብሔር በቃ እኔ ካሁን በኋላ ይህን ነገር እኔ ሌላ ነገር ማድረግ አልፈልግም፣ በዚህ ነገር ተባርኬ ወደፊት መሄድ ነው የምፈልገው፣ አንተም ማገልገል ነው የምፈልገው። በአንተ ይህን ስታደርጉ የት እንደምትደርሱ አታውቁትም። ባልታሰበ ነገር እናንተ ላይ ደርሳችሁ ታገኙታላችሁ። እና አንዳንዴ እንጸልይ፣ እንወቅ። የ social media በተለይ በስደት ያለን ብዙዎቻችን አሁን ለምሳሌ እዚህ ጋር እኔንም ሆነ ሌላ ሰው የምትከታተሉት ሁላችሁም በስደት ያላችሁ ናችሁና በስደት ነው። በስደት ስንኖር search እያደረግን ማወቅ አለብን፣ መማር አለብን፣ ማጥናት አለብን። አንዳንዴ በቃ ውስጣችንን ትምህርት ማንኛውም ብንማር ማንኛውንም እውቀት ብናውቅ ይጠቅመናል እንጂ አይጎዳንም፣ አይጎዳንም። ክፉና ደጉን ለይታችሁ ታውቁበታላችሁና search እያደረጋችሁ አጥኑት፣ search እያደረጋችሁ እዩት። ከስንት አንድ ነው። አሁን ለምሳሌ በስደት እንኳ ከሚኖረው ከስንት ሺዎቹ አንዱ ነው ታውቃላችሁ። በቃ ጠንካራ ሆኖ እየበረታ ምናምን ታዩታላችሁ። ያንንም ለመጣል እንዴ እኔ ብቻ ለምን? ምክንያቱም በማህበር በ group አሁን ስለማይሆነው እኔ ራሴ ደካማ በቃ አንዳንዴ ሰው ሳይኖር በቃ ራሴ ብቻዬን ጸሎት ምናምን አደርሳለሁ አይደል? የሆነ ድክሜ ማለት እንዴ እኔ ይሄን ሁሉ በቃ በረከት ነው፣ ግን ደስ እያላችሁ ልትበሉ ይገባል። ቢሆንም እንዴ ሌሎቹ እንደዚህ ሲያደርጉ እኔ ብቻ እንትን ብዬ እኔ አንድ እኮ ይበቃኝ ነበር። የሆነ ውስጣችሁን እንትን የሚላችሁ ነገር አለ ታውቃላችሁና ይህንን የሚያደርገው ሌላ መንፈስ ነው። እናንተ ይቅርታ ቡና ሳልጠጣ ቀርቼ ቡና አልጠጣም በነገራችን ላይ ነው። ይህንን የሚያደርገው ሌላ መንፈስ ነው፣ ሌላ ነገር ነው። ለዚህ ቦታ መስጠት የለብንም። መጠንከር አለብን፣ መበርታት አለብን፣ ጠንካራ መሆን አለብን። ስንጠነክር እንደዚህ ደምቀን፣ እንደዚህ ተውበን፣ እንደዚህ በቃ አለ አይደለ በስመ አብ በቃ የሰማይ ኮከብ መስለን በቃ አለ አይደል ደስ አይል ደስ አይልም። አሁን ይሄ አንድ ሌላ ነገር የተቀላቀለበት የለም። የልብሱ ንጣት ወይኔ በስመ አብ እኔ አላቅም። እግዚአብሔር አሁንም ጸጋውን አብዝቶ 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 ይስጣችሁ። በርክቱ፣ ብዙ ተባዙ። እግዚአብሔርም ብዙ ተባዙ፣ ብዙ ብዙ እንብዛ። አሁንም እንበዛለን፣ እኛ ብዙ ነን እንበዛለን። አሁንም ግን ይሄን የሚሆነው ስንበረታ ነው፣ እኛም አንድ ስንሆን ነው። በተለይ በእምነታችን ድርድር ሊኖር አይገባም። በማንኛውም እንትን ብሔር ሁን በእምነት መደራደር የለብህም። እምነትህ እምነትህ ናት። እምነትህ ምክንያቱም ነገ ጧት ስትሄድ የምታመልከው አምላክ ነው ሊያድንህ የሚችለው ከአጋንንት፣ ከሰይጣን፣ ከተከታዮቹ፣ ከሁሉም ነገር ሊያድንህ የሚችለው እምነትህ ነው። የምታምነው እምነት ነው። እኛ ሰዎች አፈር ነን፣ ወደ አፈር ተመልሰን እንሄዳለን። ህይወታችንን ነፍሳችንን ብንብላ ትጠፋለች። ግን በዛን ሰዓት የሰራነው ስራ እድሜ ልካችንን አሁን እዛ ስንሄድ እዚህ ምድር ላይ እኮ የሰራነውን ዛሬ አሁን መጥፎ ነገር ብሰራ ነገ አልሰራም ብዬ ከዛ ከሰራሁት ነገር ተጸጽቼ ነገ እንዳልሰራ እንትን እላለሁ ታውቃላችሁ። ከዛ ስህተቴ ልታረም እችላለሁ። ተመልሼ ሌላ ነገር እንዳልሰራ ላደርግ እችላለሁ። ሰማይ ቤት ግን ከሄዳችሁ በኋላ እስኪ ተመልሼ ይሄን ነገር አስተካክዬ እመጣለሁ ብላችሁ አትመለሱም። ሂዳችኋል አንዴ በቃ የሚገጥማችሁን ነገር እዛው ነው፣ እድሜ ልካችሁን እዛው ነው በቃ አለ አይደለ? ምንም ነገር የሚቀየርና የሚለወጥ አይኖርም። እና ያን ነገር እንፍራ። ያችን የመጨረሻ አዱንያ ማለት የመጨረሻ ዓለም እንፍራት እንፍራት። እያያችሁት ነው። ሰው በስደትም ድፍት እያለ ይቀራል። በሀገራችንም ድፍት እያለ ይቀራል። በተለያየ ቦታ እንዲሁ በቃ እኛ በየወጣንበትም እየተደፋን እንቀራለን። ለንስሐ ሞት እንኳ ሳንበቃ ብዙ ነገር እየደረሰብን የምንገኘው እኛ ነን። በተለያየ ቦታ ዛሬ በበዓሉ የሞተች እህታችን አለች። ሽንት ቤት ጋር እንዳልጧት ወርቃ ቤተሰብ እዛ ጋር ምን አይነት ነገር እየሆኑ እንደሆነ ትናንት ወዲያ 3 ቀን በፊት እንዲሁ ሞታ የተገኘች እህታችን አለች። እዚህ እኛ ባለንበት ሀገር አያችሁ አይደል? እኛ አርቀን እናስባለን፣ ግን ነገ ጧት ምን እንደሚከሰት አናቅም። ነገ ጧት ምን እንደሚፈጠር አናቅም። ሁሉ የእሱ ስራ ነው። ሁሉ በሱ ነው። ሁሉ በእጁ ነው። ሁሉ በቃ እሱን ነው ማድረግ የሚችለው። እኛ ብዙ አርቀን እናስባለን። ይሄን አርገን ይሄን አርገን ይሄን አርገን ይሄን ሰርተን ነው ነገ ጧት በአቋራጭ ምን እንደሚመጣ አይታወቅም። እግዚአብሔር ስንተኛም ስንነሳም እሱን እናመስግነው። እግዚአብሔር ሆይ እንደው ለንስሐ ሞት አብቃኝ በለው። ማርያምን ለንስሐ ሞት የበቃ ሰው ትልቅ ነገር ነው። እንደው አሁን ታሞ የሚሞት ሰው እኮ ተመስገን ነው። እግዚአብሔር ይመስገን። አስታማችሁት፣ ደግፋችሁት፣ አጠጥታችሁት፣ ውሃ አጠጥታችሁት፣ እንደዚህ ደግፋችሁት የሚሞት ሰው መታደል ነው። በድንገት ድፍት እያለ በሰው እጅ የሚሞተው ብዙ ነው። እየታረደ የሚሞተው ብዙ ነው። እየተገደለ የሚሞተው ብዙ ነው። በየቦታው እየተደፋ የሚቀረው ወገኖቻችን ብዙ ነው። እናት በየቦታው ስታለቅስ ነው የምትውለው። እናት በየቦታው ገመድ ታጥቃ እኮ ነው የምትውለው። ዘመኑ በየቦታው የመሬት መንሸራተት አለ፣ የመሬት መንቀጥቀጥ አለ። በየቦታው የሚታየው ነገር ሊያስተምረን አልቻለም። እና እባካችሁ ይህን ድምፅ የምትሰሙ ሁሉ በማንኛውም እምነቱ ነው፣ ኦርቶዶክስ ብቻ አይደለም የሚመለከተው። ማንኛችሁም በራሳችሁ እምነት ጠንክሩ፣ በርቱ። እግዚአብሔርን እኔ ከሌላ እምነት ተነስታችሁ ወደኛ እምነት ኑ አትልም። ሲጀምር ኦርቶዶክስ በፍጹም አትልም። ከኛ ተነስታችሁ ወደዛ ሂዱ ማለት ሳይሆን ባላችሁበት አቋም ይኑራችሁ፣ ባላችሁበት በርቱ። ያላችሁበት ያመናችሁበት አምላክ አምላካችን ነው ብላችሁ አምናችሁበታል አይደል? ግን በዛው በምታምኑት አምላክ ጸልዩ፣ ስገዱ፣ ለሀገራችሁ አልቅሱ፣ ለወንዛችሁ፣ ለሀገራችሁ፣ ለወገኖቻችሁ አልቅሱ፣ ለራሳችሁ አልቅሱ። በምታምኑት ራሳችሁ በያላችሁበት ማንም ወደኛ ነው የኛ እንደዚህ ነው ብሎ የሚሰብክ የለም። ምክንያቱም ያላት ልጆቿ በቂያቸው ነው፣ በቂዋ ናት ኦርቶዶክስ። እንደዚህ ድምቅ ስንል እንደዚህ አንድ ስንሆን እኛ እልፍ አላፋ ነን፣ እልፍ አላፋ ነን። እግዚአብሔርን ኦርቶዶክስ ማለት ለሀገር ድምቀት በቃ አላቅም እንዴ ከየትም ሀገር አሁን ይሄ ጦርነትና ይሄ ነገር እየተበላሸ መጣ እንጂ ኢትዮጵያ እኮ ናት። የኢትዮጵያ ኦርቶዶክስ ቤተክርስቲያን እኮ ናት ለጉብኝት እኳ የሚካሄድባት። ለምሳሌ አክሱም አለ፣ ላሊበላ አለ፣ የተለያዩ ገዳማት የሚከዱባት ከስንት ሀገር ከውጭ ሀገር ከተለያየ ፈረንጆች እየሄዱ የሚጎበኙት ላሊበላ ነው። የኦርቶዶክስ ቤተክርስቲያን ነው አይደል? እና ስለዚህ እግዚአብሔር በቤቱ እንድንጸና በሃይማኖታችን እንድንበረታ እግዚአብሔር ይርዳን። እናንተም በርቱ። ሁላችሁም በየእምነታችሁ። እኔ ጠንካራ ጎበዝ ሁኜ ሳይሆን እኔ ለእናንተ የምነግራችሁ በቃ አለ አይደል፣ ሰው አንዳንድ ሰው ሰው ከሰው ይማራል የሚለውን እኔም እሰማለሁ። ለእኔም ምከሩኝ፣ እኔም አዳምጣለሁ። የማጠፋው የማጎርለው የማደርገው ነገር ብዙ ነውና እኔም እሰማለሁ። እኔ ከእናንተ ተሽዬ ተገኝቼ ሳይሆን በቃ እንደናንተ ሆኜ ግን እኔም ለእናንተ ምክር እየለገስኳችሁ ነውና እግዚአብሔር ለሁላችንም ልቦና ይስጠን፣ የሰማነውን በልቦናችን ያሳድርብን። እግዚአብሔር አምላክ የአመት ይበለን፣ አመት አመት ይድገመን። እንዲሁ ድምቅ ብለን እንዳማረብን እንኑር። ኦርቶዶክስ ቤተ ክርስቲያን ኦርቶዶክስ ተዋሕዶ ለዘላለም ትኑር እያልኩኝ እሰናበታችኋለሁ። እህታችሁ ሜላት ነበርኩ አብሬያችሁ የቆየሁት።
Like፣ share ማድረጋችሁን፣ subscribe ማድረጋችሁ እንዳትረሱ። መልካም ቆይታ ይሆንላችሁ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበል። Bye bye። ሰላም ሁኑልኝ ውዶች፣ እወዳችኋለሁ። Like አድርጉ።